እንደምን ሰነበታችሁ ተመልካቾቻችን። ከዚህ ከ Hope Channel ኢትዮጵያ የመጽሐፍ ቅዱስ ውይይታችን በተለይም ስራህን አውቃለሁ በሚል ርዕስ ከራዕይ ምዕራፍ 1 እስከ 3 ድረስ በምናደርገው የመጽሐፍ ቅዱስ ውይይት ከዚህ በፊት በነበረን ውይይት እንደተባረካችሁ እናምናለን። ዛሬ ደግሞ ከዛ ቀጣይ የሆነውን ውይይታችንን ይዘንላችሁ ቀርበናል። በዚህ በስቱዲዮ የምንገኘው ለውይይት የተዘጋጀነውን አገልጋዮች እንደገናም ደግሞ እኔንም አስተዋውቃችኋለሁ። በግራ በኩል ስጀምር ፓስተር ተመስገን ቡልቲ በመሀላችን ይገኛሉ። እንደገና በግራ በኩል ደግሞ ፓስተር አይጠገብ ብርሃኑ አሉ። እኔ ደግሞ በውይይት ማገለግላችሁ ትህትና በለጠ እባላለሁ። በቴክኒክ ደግሞ ወንድማችን ጥላሁን ይገኛል። ውይይታችንን ግን ከመጀመራችን በፊት ጸሎት አድርገን እንድንጀምር ጋብዛችኋለን። እግዚአብሔር በመሀላችን እንዲገኝ ራሶቻችንን ዝቅ አድርገን ጸሎት እናደርጋለን። እንጸልይ። በሰማይ ያለ ቅዱስና መልካም አባታችን እግዚአብሔር ሆይ እናመሰግናለን። ስለምትወደን፣ ስለምትጠነቀቅልን፣ በየትኛውም አቅጣጫ ልንጓዝ እንደሚገባ አስቀድመህ መልእክትን ስለምትልክልን እናመሰግናለን። አባት ሆይ እስከዛሬ በነበሩት ጥናቶች በብዙ ስለባረከን ስላስተማርከን እናመሰግንሃለን። ዛሬም ደግሞ ልታስተምረን ስለተዘጋጀ ተመስገን። አንተ ቃልን ስትከፍትልን እኛም ደግሞ ልባችን ተከፍቶ እውነትን ማወቅ እንድንችል ወደ አንተ መጠጋት እንድንችል በመንፈስ እንድታግዘን እንጠይቃለን። በዚህ የምንወያየውን እንደገና የሚያዳምጡንን እንድትባርክ እንጠይቃለን። ስለሰማን ተመስገን። በክርስቶስ በልጅ ስም ብለህ አሜን። አሜን። ተመልካቾች ዛሬ እንግዲህ የሚኖረን ውይይት የሁለተኛዋን ቤተክርስቲያን በራዕይ መጽሐፍ ምዕራፍ 2 ላይ የምትገኘዋን ሁለተኛዋን ቤተክርስቲያን እያነሳ ስራህን አውቃለሁ እያለ ክርስቶስ የላከላትን ደብዳቤ የምናነብበት በዛ ውስጥ በደብዳቤ ውስጥ ያሉትን በረከቶች እኛም የምንጋራበት ፕሮግራም ነው የሚኖረን። ከዛ በፊት ግን በዚህ በሰባቱ አብያተ ክርስቲያናት መልእክት ዙሪያ እንደ መሪ ቃል አድርገን የወሰድነውን የመታሰቢያ ጥቅስ አድርገን የወሰድነውን የማቴዎስ ወንጌል ምዕራፍ 5 ቁጥር 16ን በማንበብ እንጀምራለን እና እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 5 ቁጥር 16 መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል እና መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ ይላል። ስለዚህ በዚህ ሀሳብ እንዳለን እንግዲህ የሁለተኛዋ ቤተክርስቲያን ተጠቅሳ የምናገኘው በራእይ መጽሐፍ ምዕራፍ 2 ከቁጥር 8 ጀምሮ ነው እና ሲጀምር ምን ይላል? በሰምርኔስ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ይናገራል። እና እንግዲህ ሁለተኛዋ ቤተክርስቲያን ሰምርኔስ የምትባል ቤተክርስቲያን እንደሆነች ከዚህ ቁጥር እናያለን። ስለዚህ እቺ ሰምርኔስ የምትባለው ቤተክርስቲያን ማን ናት? ከስሟስ ጋር የተገናኘ የሆነ ትርጉም አለው ወይ? ሰምርኔስ ምን ማለት ነው? ኤፌሶን ውስጥ እቺ እንደ ቦታ ምናምን አይተናታል። እንደገናም ደግሞ በዘመንም አይተናታል። እቺስ ቤተክርስቲያን በዘመን ውስጥ የምትወክለው ነገር አለ ወይ? ስሟ ትርጉሙ ምንድን ነው? እንደገናም ደግሞ ከስሟ ስንነሳ ምን መልእክትን ለኛ ለግላችን አሁን በዚህ ዘመን ላለን ሰዎች የሚሰጠን ትርጉም ምን አለ የሚለውን እንድታነሱልን የመጀመሪያውን ጥያቄ እንጋብዛችኋለን።
ስሚርነስ የሚለው እንግዲህ በእንግሊዝኛው ስሚርና ነው የሚለው። ስሚርነስ የሚለው ስም የተለያየ ተንታኞች የተለያየ ትርጉም ይሰጡታልና እንግዲህ በርከት ያሉ ተንታኞች ከርቤ ማለት እንደሆነ ይናገራሉ። እና አንድ ጸሐፊ የጻፈውን ስለዚህ ሳነብ ነበር። ከርቤ ይዘጋጅ የነበረው ብዙ እጽዋቶች በአንድ ላይ ተይዘው ተወቅጠው በደንብ ተወቅጠው እዛ ነው እና ከነዚህ እጽዋቶች መካከል አንደኛው በጣም መራራ ጥሩ ሽታ ያለው ነገር ነው። በጣም ጥሩ ሽታ ያለው እና በጣም የሚመር ነው እና አሁን ይሄ ቅጠል በደንብ ሲወቀጥ የበለጠ በተወቀጠ ቁጥር የበለጠ መዓዛው በጣም እያማረ እያማረ እየሳበ እየሳበ ይመጣል እና የስሚርና ስም ትርጉሙ ይሄ ነው። ስሚርና ማለት መልካም መዓዛ ያላት ማለት ነው። እና እንግዲህ መልካም መዓዛ ያላት ይቺ ሁለተኛዋ ቤተክርስቲያን ስሚርና የምትወክለው እንግዲህ ከ100 ዓመተ ምህረት እስከ 320 23 አንዳንዶች እስከ 25 ያለውን ጊዜ የምትወክለው ቤተክርስቲያን፣ ከሐዋርያት ቤተክርስቲያን ቀጥላ የመጣችውን ቤተክርስቲያን የምትወክል ቤተክርስቲያን ናትና ይቺ ቤተክርስቲያን አሁን ከርቤ ሲዘጋጅ እንደተወቀጠው በመወቀጥ ነው የምትታወቀው እና
ስትወቀጥ
መዓዛዋ በጣም የሚስብ የሚስብ፣ ለዚህ ነው ምንም አይነት ነቀፋ አልነበራትም እና በመከራ ውስጥ ያለፈች ቤተክርስቲያን ናትና በዚያን ጊዜ ብዙ መከራ የሚያደርሱ ነገሮች ነበሩባትና በርካታ ክርስቲያኖች በአሰቃቂ ሁኔታ የተጨፈጨፉበት ዘመን ነው ይሄ ዘመን። እና በተለይም ከ303 እስከ 313 የነበረው ዲዮቅልጥያኖስ ዲዮክሊሽያንስ የሚባለው የሮም ቄሳር በተለየ ሁኔታ ክርስቲያኖችን የተመለከተ ሕግ አወጣ እና ምንድነው ያወጣው? በ303 ዓመተ ምህረት ክርስቲያኖችን ህጋዊ መብት፣ ቀደም ብሎ የነበራቸውን ህጋዊ መብት የሚሽር ህግ አወጣ። ይህን ህግ ያወጣው ምንድነው? የሮም ባህላዊ ሃይማኖቶች እነዚህ ክርስቲያኖች ካልጠፉ የሮም ባህላዊ ሃይማኖት ምን ይሆናል? በቃ ይጠፋል። ስለዚህ የሮም ባህላዊ ሃይማኖትን ለመቆጣጠር፣ ለመጠበቅ ተብሎ ነው ያንን ህግ ያወጣው እና በተለይ ደግሞ በካህናቶች ላይ ነው አነጣጠረ እና ምንድነው ያለው? ለሮም አማልክት ስገዱ፣ በቃ ለሮም አማልክት ስገዱ፣ ለሮም ነገስታቶች ስገዱ። እና እንዲያውም ህጉ ምን ይላል? እያንዳንዱ ሰው ቄሳር ጌታ ነው እያመለከ ቄሳር ጌታ ነው፣ ቄሳር ጌታ ነው እያለ ማምለክ አለበት ሲል እነዚህ ሰዎች ግን ምን አሉ? ክርስቲያን በፍጹም ቄሳር ጌታ ነው በሉ ሲባሉ ኢየሱስ ጌታ ነው። እና ያ ነው እንግዲህ የከፋ ሁኔታ እንዲመጣ ያደረገውና ቤተክርስቲያኗ በዚህ ውስጥ ስታልፍ፣ በዛ በመከራው ስትወቀጥ ስትወቀጥ ምን እየሆነ መጣ? መዓዛዋ በጣም ዓለምን እያወደው እያወደው ብዙዎችን የበለጠ እየሳበች እየሳበች መጣችና የቤተ ክርስቲያኗ ስሟ ትርጉሙ ከዚህ ጋር ተያይዞ የመጣ ነው።
በጣም እግዚአብሔር ይስጥልን። ስለዚህ እንግዲህ ከስሟም እንደምናየው መልካም መዓዛ ያላት ማለት ነው። ስለዚህ ክርስቲያኖች ልክ እንደ ሰምርኔስ፣ ልክ ለኤፌሶን እንደተናገረው ማለት ነው፣ የሚሿት አይደለ ያልነው። ኤፌሶንን ስናጠና ልክ ሰዎች የሚሹን አይነት ክርስቲያኖች መሆን እንደሚገባን ሁሉ መዓዛችን እንዲሁ የሚናገር የሚስብ ወደ እግዚአብሔር ነው። ታዲያ ያው ስበቱ አይደል የሚሆነው፣ ወደ እግዚአብሔር የምንስብ እንድንሆን ከእሷ የምንማረው ነገር አለ ማለት ነው። እሺ፣ በጣም ስንቀጥል ደግሞ እንግዲህ ራሱን ልክ እንደ ሌሎቹ ቤተክርስቲያን ክርስቶስ ለእሷ ማስተዋውቋት ነበር አይደል? ደብዳቤውን ሲጽፍላት ዝም ብሎ አይደለም የጻፈው እና ምን ብሎ ነው ራሱን ያስተዋወቀው? ሄደን ብናነበው በዛው ምዕራፍ 2 ላይ፣ በራዕይ መጽሐፍ ምዕራፍ 2 ቁጥር 8 ላይ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል ይላል። እና ለምንድን ነው በዚህ መልኩ ክርስቶስ ለዚች ቤተክርስቲያን ራሱን እንዲህ በዚህ መልኩ ማስተዋወቅ ያስፈለገው? ከምን አንጻር ልንረዳው እንችላለን?
አዎ፣ እንግዲህ እቺ ቤተክርስቲያን እንደተባለው ምንም ነቀፋ የሌለባት ግን ብዙ መከራና ፈተና ውስጥ ታልፍ የነበረች ቤተክርስቲያን ነበረች፣ የስምርና ቤተክርስቲያን። በዚያን ዘመን ክርስቲያኖች ለነገስታቱ እንደ አምላክ ማምለክ ብቻ ሳይሆን ሄደው ዕጣን እንዲያጥኑ፣ በእነሱ ስም ዕጣን እንዲያጥኑ፣ በየቤተ መቅደሶቻቸው ዕጣን እንዲያጥኑ፣ ዕጣን ማጠኑ ዝም ብሎ በወል ሳይሆን በግል እያንዳንዱ ሰው ቀርቦ ማቅረብ ነበረበት። ሰርቲፊኬት ይቀበላሉ በየዓመቱ። ያን ሰርቲፊኬት ከሌለሽ almost በጣም አስቸጋሪ ነው። ማህበራዊ ኑሮ ውስጥ ለመሳተፍ፣ ንግዳቸውን ለመስራት፣ ስራ ለመስራት almost ይታገዱ ነበር። ከዛ የተነሳ በኋላ ላይ እናያለን ድሃ ነበረች። እዛ የነበሩት ክርስቲያኖች ድሃ ነበሩ። ከፍተኛ ጭቆና የነበረባቸው ነበሩ እና ብዙዎቹ ይሞቱ ነበር። ለምሳሌ በዛን ዘመን ከሞቱት አንጋፋ ከሚባሉት መሪዎች ፖሊካርፕ የሚባለው የሃይማኖት አባት በዛን ዘመን ነው የሞተው። ስለዚህ ሞት ማለት በቃ እጣ ፈንታቸው እንደሆነ አድርገው ነበር የሚኖሩትና ጌታ ኢየሱስ በዚህ መካከል ነው እንግዲህ እሷ ምን አላት? የመጀመሪያውና የመጨረሻው ሞቶ የነበረውና ሕያው የሆነው እንዲህ ይላል ብሎ መልእክት የሚልክላት። Okay፣ እነሱ ስለ ሞት ነው በቃ መቼ እንያዛለን፣ መቼ እንገደላለን፣ ምን እንሆናለን፣ ሁል ጊዜ ስጋት አለ። ኃይለኛ ስደት ስለነበረባቸው ክርስቶስ ኢየሱስ ጌታ ነው እያሉ ስለሚናገሩ ቅድም እንደተባለው። ነገር ግን ጌታ ምን አለ? ሞት አያስፈራችሁ። እኔ ራሴ ምን ሆኜ ነበር? ሞቼ ነበር፣ ሞቼ ነበር። አሁን ግን ምንድን ነኝ አለ? ሕያው ነኝ፣ ይኸው ሕያው ነኝ። በእኔ ካመናችሁ እስከ መጨረሻው ከጸናችሁ ከቆማችሁ ቢገሏችሁ እንኳን አሸንፏችሁ። ደስ አይልም? ገሎሽ እንኳን የማያሸንፍሽ ሰው ምን ያህል ሊያደርግሽ ይችላል? Maximum ሰው የሚያስፈራራን በሞት ነው የሚሆነው። Okay፣ ሞት ተሸንፏል። ለእኔ ሞት ማትረፊያ ነው አለ ጳውሎስ። ለእኔ ሕይወት ክርስቶስ ነው፣ ሞትም ደግሞ ምን ነው አለ? ጥቅሜ ነው አለ። ስለዚህ ምንም ሞትን አልፈራም አለ። Already እንዲያውም ሞቻለሁ ይላል አይደል? ገላትያ ምዕራፍ 2 ቁጥር 20 ላይ እኔ ሞቻለሁ፣ እኔ አይደለሁም አሁን የምኖረው በእኔ ይኖራል።
ክርስቶስ ግን በእኔ ይኖራል፣
ስለዚህ በዛ ዘመን የነበሩ ክርስቲያኖች አይዟችሁ፣ አትፍሩ፣ ብትሞቱም እንኳን ሕያው ትሆናላችሁ። ልክ እኔ ሞቼ ሕያው እንደሆንኩኝ። አንድ ሁለተኛ፣ የመጀመሪያውም የመጨረሻውም እኔ ነኝ። ነገስታቶቹ አይደሉም፣ ቄሳር አይደለም፣ እኔ ነኝ የሁሉ ነገር ተቆጣጣሪ፣ እኔ ነኝ ፈጣሪ እና አትፍሩ ብሎ ነው መልእክቱን የላከላቸው። ለምንድን ነው ይህንን specifically ለእነሱ በምን መልኩ ነው የሚገጥመው? ከነበሩበት ስደት፣ መከራ፣ ፈተና፣ ሞት አንጻር አትፍሩ፣ አይዟችሁ፣ የመጀመሪያው የመጨረሻው እኔ ነኝ፣ ሞቶም የነበረ አሁን ደግሞ ሕያው የሆነው እኔ ነኝና ከኔ ነው ይህ መልእክት። ከሱ ሲመጣ wow ከፍተኛ መነቃቃትና ተስፋን ያገኛል።
በጣም ደስ ይላል። ልክ ጳውሎስ እንዳለው ማለት ነው አይደል? የሃይማኖታችንን ሐዋርያ የሆነው ክርስቶስን ተመልክተን ይላል። ስለዚህ ከፊታቸው እሱን እየተመለከቱ ሩጫቸው እንዲቀጥሉ ወይም ደግሞ ትግላቸው እንዲቀጥሉ የሚያበረታታ ሀሳብ ስላለው ነው በዚህ መልኩ ራሱን ያስተዋወቀው ማለት ነው። እና ለማርታም ራሱ የምናስታውስ ከሆነ አይደለ ያላት የሚያምንብኝ ቢሞት እንኳን ምን ይሆናል? ሕያው ይሆናል እያለ ነበር ሲነግራት የነበረው። እና ትንሣኤና ሕይወት እኔ ነኝ።
እኔ ነኝ ትንሣኤ
ያው ምዕራፍ 11 ላይ ዮሐንስ ምዕራፍ 11 ላይ እንደዛ ይላታል ራሱን ሲነግራት ማለት ነው። እና በጣም ጥሩ ነገር ነው ለእኛም በዚህ ዘመን ላለን ክርስቲያኖች በክርስቶስ ምክንያት በወንጌል ምክንያት ምንም ነገር ቢደርስብን ሞት እንኳን ቢሆን ክርስቶስ በሞት እንኳን ድል ያደረገ አምላክ መሆኑን እንዳንረሳ ያደርገናል ማለት ነው። ስለዚህ አንድ ከረፍት በፊት አንድ የመጨረሻ ጥያቄ እኔና ወደ ረፍት እንሄዳለን። ያመሰገናት ታዲያ ይህችን ቤተክርስቲያን በምን መልኩ ነው? እንግዲህ እንድትጽናና ራሱን ነገራት። እኔ ሞቼ ነበር ሕያውም ደግሞ ነኝ፣ የመጀመሪያው መጨረሻው እኔ ነኝ። ስለዚህ ሁሉ ነገር በእኔ ቁጥጥር ውስጥ ነው። ብትሞቱ እንኳን እንደገና ሕይወት ታገኛላችሁ፣ አትፍሩ ካላቸው በኋላ የምስጋና ነገርን ደግሞ ሲያነሳ እንመለከታለን። እና ለምን ለምን ነገሮች ነው ይህችን ቤተክርስቲያን ሲያመሰግናት የምንመለከተው? እኛ እስከዛ ምን እንድንማር እንችላለን?
እንግዲህ ስለ ሶስት ነገሮች የነሱ መልካም ነገር ሶስት ነገሮችን እንደሚያውቅ ነው ክርስቶስ የተናገረው። ስለ ሶስት ነገሮች አንደኛ መከራ ይላል እና ብዙ መከራ ደርሶባቸዋል እነዚህ ሰዎች። ያንን መከራ እኔ አውቃለሁ ይላል። ቅድም ስንነጋገር ክርስቶስ የት ነው ያለው? በቤተ ክርስቲያኖቹ መካከል ነው ያለው። በቅርበት እየተከታተላቸው ነው። አንደኛው እሱ ነው። ሁለተኛ ደግሞ መከራውን ስደታቸውን አውቃለሁ ሲል ክርስቶስ ራሱ በዚህ ምድር በቃ በሰብአዊ አእምሮ ሊገመት የማይችል መከራ፣ ምንም አይነት መከራ ቢደርስብን ከኢየሱስ መከራ የሚስተካከል የለም በፍጹም። እና በታሪክ ትልቁን መከራ የተቀበለው ኢየሱስ ክርስቶስ ነው። እና እንግዲህ የሚከታተለን መከራን በበለጠ የሚያውቅ ሰው ነው። የሚራራልን የሚራራ ምክንያቱም የመከራን ምንነት ራሱ ቀምሶ የደረሰበት እሱ ስለሆነ እና ያንን መከራ በመቋቋማቸው በዛ ውስጥ በማለፋቸው ክርስቶስ በደንብ አድርጎ ያመሰግናቸዋል እና አውቃለሁ ይላል፣ ያበረታታቸዋል። እና ከዛ ደግሞ ምንድነው ድህነታቸውን አውቃለሁ እና ይሄ ድህነት መቼም ቁሳዊ ነው እንጂ መንፈሳዊ አይደለም። መንፈሳዊ ቅድም ስንነጋገር ምንድነው መልካም መዓዛ ያላት ናት ብለናል። እና ይሄ መንፈሳዊ በደረጃ በጣም የላቁ መሆናቸውን ያሳየናል። ስለዚህ በመንፈሳዊ ነገር ምንም ድሃዎች አይደሉም፣ ከማንም የበለጡ ናቸው። እና ግን በቁሳዊ ደረጃ ግን ምን አለባቸው? ድህነት አለባቸው። እና ጥያቄው ምንድነው?
ስለዚህ ምናልባት እዛ ላይ ለዚህ ይሆን አሁን ሌላው ጥያቄ የነበረው እንደው እዚህ ላይ ይቅርታ ስላስቆምኩ እንጂ ድሃ ነኝ ድሃ ነህ ማለት ድህነቱን ያነሳና ግን ባለጸጋን ደግሞ ባለሀብት ነህ ይለዋል። እና ተቃራኒ ነገር ማንሳቱ ለዛ ነው ማለት ነው። እንዴት ነው?
አዎ፣ እና ምንድነው ግን ባለጸጋ ነህ ይላል። አየህ፣ ድሃ ነህ ካለ በኋላ ድሃም ብትሆን ድህነትህ ጊዜያዊ በሆነ ነገር ነው፣ ምድራዊ በሆነ ነገር ነው። ዘለዓለማዊ በሆነ ነገር ግን ምንድነው? ሀብታም ነህ፣ የበለጸግክ ነህ። እና በጣም የበለጸጉ ነህ። በመንፈሳዊ ሕይወታቸው በጣም የበለጸጉ ነበሩ። በጣም ቅድም እንደተነጋገርነው የሚስብ መንፈሳዊ ሕይወት የነበራቸው ናቸው። እና ታዲያ ጥያቄው በቁሳዊ ነገር ድሃ ከሆኑ ይሄ ድህነት እንዴት መጣ ነው። ምክንያቱም ቅድም ስንነጋገር የበለጸገች ከተማ ነች ያች ከተማ። በዛች በበለጸገች ከተማ ውስጥ እየኖሩ ድሃ ለምን ሆኑ ነው። እና ይሄ እንግዲህ የሆነው ምንድን ነው? በክርስቲያኖች ላይ የኢኮኖሚ ማዕቀብ ነበረባቸው። ቅድም ስናነሳ ነበረ። እነኚህ ሰዎች ፓስተር ተመስገን እንዲያውም በስፋት አንስቶታል። ሰርቲፊኬት እስከሚሰጣቸው ድረስ ለአምልኮ ተደርሷል። ማንን አምልከው? ቄሳርን አምልከው። አዎ፣ ቄሳርን አምልከው እያንዳንዱ ሰው በግዴታ እንዲያመልክ ተደርጓል። አሁን እነኚህ ሰዎች አናመልክም በማለታቸው ምን ተደርገዋል? የኢኮኖሚ ማዕቀብ ተጥሎባቸዋል። ያ ነው ድሃ ያደረጋቸው። እና ምንድነው ለቄሳር ስገዱ አንሰግድም፣ ቄሳር ጌታ ነው በሉ አንልም፣ አትሉም። አዎ እንግዲያማ አግልለው እና ከፍተኛ የሆነ መገለል ደርሶባቸዋል። ስለዚህ ድህነቱ በዛ ነው የመጣው። አሁን ይሄ ለእኛ መልእክቱ ምንድን ነው ነው? ለእኛ መልእክቱ ምንድን ነው? ለእግዚአብሔር ታማኝ በምንሆንበት ጊዜ የኢኮኖሚ ችግር ሊገጥመን ይችላል። ለምሳሌ አንድ ሰው ሰንበት አልሰራም ቢል ምንድን ነው የሚሆነው? አዎ ከስራ ሊባረር ይችላል። አይደለ? ከስራ ሊባረር ይችላል። ያ የኢኮኖሚ ማዕቀብ ነው፣ የኢኮኖሚ ችግር ነው። እና እንዲያውም ራዕየ ዮሐንስ ምዕራፍ ማነው 13 መጨረሻ ለዛ ለአውሬውና ለምስሉ አንሰግድም የሚሉ ሁሉ እንዳይሸጡ እንዳይለውጡ ይደረጋል። ይሄ እንግዲህ ከስሚርና ዘመን እኮ ነው የጀመረው። ያ ከስሚርና ዘመን ነው የጀመረው። እንዳይሸጡ እንዳይለውጡ ይደረጋል። እና እነዚህ ሰዎች እንዳይሸጡ እንዳይለውጡ ሆነው ድሃ ቢሆኑም ግን እምነታቸውን አጥብቀው የያዙ ሰዎች ናቸው። እና ክርስቶስ ለዛ በጣም አድርጎ ያመሰግናቸዋል። እና እኛም እንደዛ ነው መሆን ያለብን። አሁንም ቢሆን በተለይ ደግሞ በዓለም አቀፋዊ ደረጃ ወደፊት ለሚመጣው ይሄ በኢኮኖሚ ላይ በእምነት ምክንያት ለሚመጣው የኢኮኖሚ ማዕቀብ ራሳችንን ማዘጋጀት አለብን። ልክ እንደ ስሚርና ለመሆን የስሚርና ክርስቲያኖች እንዲሁ ዝም ብሎ እኮ የመጣ ነገር አይደለም። እነዚህ ሰዎች ጋራ ከክርስቶስ ጋር ያላቸውን እምነት የሚያጠነክር ነገር እያደረጉ ነው። በጣም እየጸለዩ እንደሆነ እዚህ ላይ ባይገለጽም ሕይወታቸው ይነግረናል። እና እየጸለዩ የእግዚአብሔርን ቃል በደንብ እያጠኑ እዛ ደረጃ ነው የወሰዱ። ሌላው ደግሞ ምንድነው የሰይጣን ማህበር የሆኑ የሚናገሩትን ስድብ፣ አዎ ያንንም ምን አድርገሃል አውቃለሁ፣ ያንንም ታግሰዋል እነዚህ ሰዎች። እና የሰይጣን ማህበር የሚለው ቃል እዛ በእንግሊዘኛውም ብታዩት በግሪኩም ብታዩት የሰይጣን ማህበር የሚለው የሰይጣን ምኩራብ ነው፣ synagogue ነው። Synagogue ነው የሚለው ምኩራብ ነው። በአማርኛ ማህበር ብለውታል። Synagogue ነው። እንደዛ ባይተረጉሙ ጥሩ ነበር። ለምንድን ነው ይሄ synagogue? ሰይጣን ማለት ምን ማለት ነው? ከሳሽ ማለት ነው። ምኩራብ ደግሞ ምንድን ነው? የአምልኮ ማዕከል ነው። ስለዚህ እነዚህ ነገሮች ምንድን ነው? ምኩራቡ የአምልኮ ማዕከሉ ምን ሆኗል? የክስ center ሆኗል። እና ይሄን ነገር የሚያሳየው ምንድን ነው? የአይሁዶች ምኩራብ ለክርስቲያኖች የስደት ምንጭ ነበር። የስደት ምንጭ ነበር። የሚሰደዱ በደንብ አድርጋችሁ ተመልከታቸው። እንደው በታሪክ እኮ ቤተክርስቲያን ቤተክርስቲያን የሚያሳድደው እንደዛ ነው። የእምነት ድርጅት ነው የእምነት ድርጅትን የሚያሳድደው እና እንደዚያ ነው። እነዚህ ሰዎች ዋና ዋና እና ይሄ ስድብ ያለው ምንድን ነው? በእምነት ማዕከል ውስጥ እንደዚህ አይነት ክፉ ነገር መነሳቱ ምንድን ነው? ለእግዚአብሔር ስድብ። ስለዚህ እነዚህ ሰዎች ያ ሁሉ ሁኔታ ሲሆንባቸው፣ ነገር ግን በእምነታቸው ጸንተው በመኖራቸው ሲገለሉ፣ የኢኮኖሚ ማዕቀብ ሲደረግባቸው በእምነታቸው ጸንተው በመቆማቸው ክርስቶስ ያመሰግናቸዋል። እኛም ደግሞ ከነሱ የምንማረው ይሄንን ነው። በእምነታችን ጸንተን whatever may፣ ይቅርታ፣ ምንም ነገር ይሁን ምን እንደነሱ ጸንቶ መቆም፣ ይሄ ዋጋ ለመክፈል መዘጋጀት ትልቁ እምነታችን የሚጠይቀው ነገር ነው።
በጣም እግዚአብሔር ይስጥልን። ስለዚህ የሰምርና ቤተክርስቲያን በተለይ በዚህ በመጨረሻ ዘመን ላለን ክርስቲያኖች ወደፊት የምንጠብቀው መከራ ጊዜ አለ እና ያን በዛ መከራ ጊዜ ውስጥ ስናልፍ አንዱ የሚገጥመን የኢኮኖሚ ችግር እንደሆነ ማለት ነው። ምክንያቱም የምንሰደደው በቃ በኢኮኖሚ ምንም አይነት እድል እንዳይኖረን ጭምር ስለሚሆን ከእሷ እንድንማር እግዚአብሔር አስቀድሞ ለእሷ የጻፈውን ደብዳቤ ለእኛም ደግሞ እንድንማርበት እንዳስቀመጠ በዚህ ክፍል ተመልክተናል ማለት ነው። ስለዚህ ወደሚቀጥለው ሀሳብ እንሄዳለን። እንግዲህ የዚች የሰምርና ቤተክርስቲያን ብዙ ተምረንበታል አሁን እንዳየነው። ቀጥሎ የሚያነሳው እንግዲህ ስለ ከዚህ በፊት ባየነው የደብዳቤ አጻጻፉ መሰረት መጀመሪያ እንግዲህ ራሱን ያስተዋውቃል፣ የሚያመሰግነው ነገር ካለ ያመሰግናል። ቀጥሎ ወቀሳ ነው የሚያነሳው አይደለ? በእያንዳንዱ ደብዳቤ። በዚች ቤተክርስቲያን ላይ ግን የወቀሳ ሀሳብ አንመለከትም በዚች በሰምርኔስ በምትባለው ቤተክርስቲያን። እና ለምን ይሆን ይሄ ወቀሳ የሌለው? እና እንደው ከኛስ ጋር ህይወት ብናገናኘው እንዲህ አይነት እንደ ወቀሳ የሌለን አይነት ሁልጊዜ compliment ወይም ደግሞ ምንድን ነው አድናቆት ብቻ የሚሰጠን ክርስቲያኖች ልንሆን የምንችለው ሚስጥሩ ምንድን ነው? ሰምርናን እንደዚህ እንድትሆን ያደረጋት ማለት ነው። እንደው እዚህ ሀሳብ ላይ ተወሰነ ሀሳብ ብትሰጡ።
እንግዲህ የሰምርና ቤተክርስቲያንና ከሰባቱ አብያተ ክርስቲያናት የሰምርና ቤተክርስቲያንና የፊላዴልፊያ ቤተክርስቲያን ወቀሳ አልነበረባቸውም። ምክንያቱም ለጌታ ሲሉ ያላደረጉት ነገር አልነበረም። ሌሎቹ በመሀል ለምሳሌ ኤፌሶን ቤተክርስቲያን ባለፈው ያየናት ፍቅሯ ነው የቀዘቀዘው። እንደ መጀመሪያ መሆን አልቻለችም። እስከ መጨረሻው ጸንታ አልቆመችም። ህብረታቸውንም አልጠበቁም። እቺ ቤተክርስቲያን ግን በመከራ ውስጥ ሆና የጌታን ስም አጥብቃ ነበር የያዘችው። ስለዚህ በምንም መልኩ ጌታ አልነቀፋትም። በጣም ነው የሚገርመው። እንዲያውም አጽናናት፣ አበረታታት እንጂ ከወቀሳው ይልቅ ምናላት ሊደርስብሽ ያለውን መከራ፣ okay፣ ሊደርስብህ ያለውን መከራ አትፍራ ነው ያለው። Okay፣ እንዳትፈራ ነው እንጂ ቤተክርስቲያኒቱን ያደፋፈራት ጌታ ምንም በዚህ ወቅስሻለሁ ያላት ነገር የለም። ይሄ ትልቅ ጸጋ ነው። ይሄ እንደ ጌታ ሀሳብ ይኖሩ ነበር። ለጌታ ሲሉ መከራን ይቀበሉ ነበር። ድህነት አላስቆማቸውም፣ ሞት አላስቆማቸውም ክርስቶስን ከመከተል። እንዲያውም ጌታ ምን አለ? Okay፣ ያላችሁበትን ሁኔታ በደንብ ምን አደርጋለሁ? አውቃለሁ፣ እረዳለሁ፣ ድህነትሽን አውቃለሁ፣ መከራሽን አውቃለሁ። ስለዚህ አለ ሊደርስብህ ያለው መከራ አትፍራ። እንዲያውም ምን ይላል? እነሆ ዲያብሎስ ሊፈትናችሁ ነው። አሁንም ፕላን አለው። Maybe ቀጥለንና ይሆናል። ስለዚህ ከወቀሳ ይልቅ ምንድን ነው? አለመፍራት፣ አትፍሩ። ፍርሃት ሊገጥማቸው ይችላል። በየጊዜው ከሚደርስባቸው መከራና ስቃይ የተነሳ ይፈሩ ይሆናል። ጌታ ግን ምን አለ? አትፍሩ የሚል ነው መልእክት የሰጣቸው። ምክንያቱም እኔ ምን ሆኛለሁ አለ፣ ቅድም እንደተናገርኩኝ እኔ ሞቼ ነበር፣ አሁን ግን ሕያው ነኝ። ምንም ሊያደርጓችሁ አይችሉም። በሞት ሊያስፈራሯችሁ አይችሉም።
እኔ ከእናንተ ጋር ነኝ፣ እኔ እያየኋችሁ ነኝ፣ አትፍሩ እያለ አበረታታት እንጂ የሰምርናን ቤተክርስቲያን ጌታ በምንም አልወቀሳትም።
ያስደንቃል። በጣም ደስ ይላል። ወቀሳ ውስጥ አለመኖር፣ እንደው የምንወቀስበት ምክንያት አለማግኘት በጣም ደስ የሚል ነው። እዚህ ላይ ፓስተር የሚጨምሩት ነገር አለ?
ስለ ፍርሃት ስናነሳ አሁን ፓስተር ተመስገን ሲናገር ወደ ልቤ የመጣው ነገር ብዙዎቻችን የማናስበው የማናስተውለው ነገር ፍርሃት ሰይጣን የሚጠቀምበት ትልቅ መሳሪያ። ለምን እንደው በጣም አብርሃም እኮ ሚስቱን አሳልፎ የሰጠው በፍርሃት
እውነት ነው።
አይደለም?
ፍርሃት ደግሞ እኮ ገና የደረሰ ሳይሆን እኮ ይደርሳል ብለሽ ገና ለገና
ገና ለገና ሊደርስም ላይደርስም ሳታውቀው እኮ ሰይጣን በጣም ነው የሚጠቀምበት። ጴጥሮስ ጌታውን እኮ ከመካድ ደረጃ የደረሰው በፍርሃት ነው አይደለም? ፍርሃት ነው። እና እግዚአብሔር ማረጋገጫውን አስቀድሞ ሰጥቷል። ክርስቶስ መግቢያችን ላይ ማነው ራዕይ 1:18 ላይ ሞቼ ተነስቻለሁ፣ የሞትና የሲኦል ቁልፍ በእጄ ነው። ይሄ ነው ማረጋገጫው። አሁን ይሄንን ተስፋ ከሰጠ በኋላ ነው ምናሉ አትፍራ የሚላቸው። እና ምን ያውቃል ፍርሃት ሰይጣን በጣም የሚጠቀምበት ዘዴ እንደሆነ እግዚአብሔር ያውቃል። ብዙዎችን እምነታቸውን ያሰናከለ የጣለ እንደሆነ፣ እንደ አንዳንዶቹም ደግሞ ጭራሽ ተሰናክለው መውደቅ ብቻ ከአገልግሎት የወጡም ደግሞ አሉ በፍርሃት የተነሳ። ትዝ ይላቸዋል። ማን ነው በቃ ይሄ በጣም እሱን ነው እየተናገረ ያለውና አትፍራ ምንም ይሁን ምን። ምክንያቱም ይሄ በጣም አስፈላጊ ነው። በዛ ታላቅ ስደት ውስጥ ይሄ ቃል ትርጉም አለው፣ ትልቅ ትርጉም አለው። እነኚህ ሰዎች እጅግ ከባድ የሆነ ስደት ውስጥ በነበሩበት ጊዜ አስፈላጊ ተራ ነገር አይደለም። ክርስቶስ የሚጠቀምባቸውን ቃላት መርጦ ነው የሚናገረው። ለጊዜው ለሁኔታው በጣም ገጣሚ የሆኑ ነገሮች ነው። አትፍሩ፣ ምክንያቱም ስደቱ ከባድ እንደሆነ ስለሚያውቅ፣ በፍርሃት ደግሞ ብዙ ሰዎች ተሰናክለው እንደሚወድቁ ስለሚያውቅ።
እዚህ ላይ እኔ መጨመር የምፈልገው ከፊታቸው ሌላ መከራ ነበር ገና። ደስ የሚለው ጌታችን አባብለንም በሌለ ቃል ፈተና አይደርስባችሁም አላለም፣ ችግር አይደርስባችሁም አላለም፣ አትሞቱም አላለም። Fact ሁል ጊዜ የሚገርመኝ ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 4 ላይ እንደተናገረው በተለይ ቁጥር 28 ላይ ምን አለ? እኔን ሊከተለኝ የሚወድ አለ ራሱን ይካድ መስቀሉን ተሸክሞ ይከተለኝ። ብዙ ጊዜ ደጋግሞ ይነገራል። ጳውሎስ ያንን የተጠቀመ ማን ነው? ራሱ ጌታ ኢየሱስ ያንን ምሳሌ የወሰደው መስቀሉን ይሸከምና ይከተለኝ ያለው በዚያን ዘመን ብዙ አይሁድ ነፃ አውጪ ነን እያሉ በእስራኤል ማነው በሮማውያን ላይ ያምፁ ነበር። ሲያምፁ ምን ያደርጉ ነበር? ሮማውያን ደግሞ ይወስዷቸውና ከነበሩበት አካባቢ መስቀል ይሰሩላቸውና ያሸክሟቸዋል። እያሸከሙ እየወደቁ እየተነሱ ደግሞ ከላያቸው ላይ ይጻፋል። በቃ በምን ምክንያት ሌባ ከሆነ ሌባ ነው። ሰው አፈር ብላ እያለው እየተሳደበው እየረገመው ነው። ሰው መካከል እያለፈ ለሀገር በቃ ነፃ ለማውጣት ነው ተብሎ የሚለው ደግሞ የሚያዝኑለት ያዝኑለታል፣ ያለቅሱለታል። ጌታ ኢየሱስን ተከትለው ሴቶች ያለቅሱ እንደነበረው ማለት ነው። ያለቅሱለታል፣ ያዝኑላቸዋል። ያንን መስቀል ይዞ የተገኘ ሰው ሁሉ እንዴት ነው የሚታየው? ሊሞት እየሄደ ነው። ጌታ ኢየሱስ እንደዛ ነው ያለን። ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ። ቦንሆፈር የሚባለው ሰውዬ የጀርመን theologian ነበርና እነ ናዚዎች የገደሉት ሰውዬ ነበረ። ወጣት ገና 30ዎቹ ውስጥ እያለ ነገር ግን የሚያስገርሙ የክርስትና መጽሐፎችን ጽፏል። ከዛ ውስጥ The Cost of Discipleship የሚል መጽሐፍ ጽፎ ነበርና እዛ ላይ ሁል ጊዜ የሚያስገርመኝ ነገር ነው ያለው።
ክርስቶስ ኑ ብሎ ሲጠራ ኑና እንሙት ብሎ ነው የሚጠራው። በጣም ነው የሚገርመው። እና
ቶማስ ብሏል እሱን ትዝ የሚላችሁ ከሆነ አይደል፣ አላዛርን ሊያስነሳ ሲሄድ በቃ እንግዲህ ተከትለን ሄደን እንሙት
እንሙት አለ። እና ጌታ ምን እያለ ነው? መከራ ልትቀበሉ ነው። ከአሁን በፊት መከራ የተቀበሉት አንሰው አይደለም፣ አሁንም አለ። መከራ ልትቀበሉ ነው። ልክ ትልቅ ነገር ከፊታችን በሚኖርበት ጊዜ እግዚአብሔር ይህን መልእክት ነው ለሕዝቡ የሚልከው። ለኢያሱ እንደዛ ነው ያለው፣ አትፍራ እኔ ከአንተ ጋር ነኝ። ለሙሴ እንደዛ ነው ያለው፣ አትፍራ እኔ ከአንተ ጋር ነኝ፣ አትፍራ ሲል ለትልቅ ስራ እግዚአብሔር እየላከን እንደሆነ የሰምርኔስ ቤተክርስቲያን ትልቅ መከራ፣ ትልቅ ፈተና ከፊቷ ነበር። ምንድነው ያለው ጌታ? አትፍራ። Okay፣ ሞት እንኳን እንዳያስፈራ እኔ ከእናንተ ጋር ነኝ የሚል ነው። በምድራዊ ነገር እንኳን በክርስትና ብዙ ሰዎችን መድረስ ከሚችሉበት ደረጃና potential የሚያስቀራቸው ፍርሃት ነው። ቅድም ዶክተር አይጠገብ እንዳለው ፍርሃት ነው። ፍርሃትን በተለይ በእምነታችን ውስጥ እግዚአብሔር እያለ መፍራት የለብንም የሚል ነው ከዛ የምንማረው ብዬ አስባለሁ።
በጣም እግዚአብሔር ይስጥልን። ልክ ነው። ራሱንም ሲያስተዋውቅ እንዳሉ ሞቼ ነበር ደግሞ አሁን ምንድነው ተነስቻለሁ አይደለ? ሞቶ የነበረው እንደገናም ደግሞ ሕያውም የሆነው እንደገናም ደግሞ ፊተኛውና ኋለኛው ቅድም እንዳሉ መግቢያችን ላይ ሞትም ቢሆን እንግዲህ ትልቁ አስፈሪው ነገር ሞት ነው። ሞትን አሸንፌያለሁ፣ እንደገና ደግሞ ሁሉን የተቆጣጠርኩ እኔ ነኝ፣ ስለዚህ የሚያስፈራ ነገር የለም እያለ ነው ማለት ነው ራሱን ሲያስተዋውቃት የነበረው ለእኛም ጭምር እና ይሄ በጣም የሚያስገርም የሚያጽናና መልእክት ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ቀጣዮችን ጥያቄዎቻችን እያነሳን ደግሞ የበለጠ እንወያያለን። ላፍታ ግን ጥቂት ረፍት ወስደን እንመለሳለን። አብራችሁን ቆዩ። ተመልካቾቻችን ከአፍታ ረፍት ተመልሰን መተናል። እንግዲህ ከረፍት በፊት በነበረን ውይይት ሰምሪና የምትባለው ቤተክርስቲያን መልካም መዓዛ ያለው ትርጉም እንዳለው አይተናል። ያ ማለት ክርስቲያኖች በዓለም ውስጥ ሲኖሩ ሳለ ልክ ክርስቶስ እንዳለው የዓለም ጨው ናችሁ፣ የዓለም ብርሃን ናችሁ እንዳለው ልክ መዓዛችን የሚታወቅ በረከት የምንሆን ሆነን ልንኖር እንደሚገባ ከእሷ ሕይወት ከቤተክርስቲያኗ ተምረናል። እንደገናም ደግሞ ክርስቶስ ራሱን ሲያስተዋውቃት ሞቼ ነበር ሕያውም ነኝ፣ እንደገና ፊተኛውና ኋለኛው ነኝ ሲል ሁሉን ነገር የተቆጣጠረ እሱ እንደሆነ በጣም የሚያስፈራንን ሞትን እንኳን ድል ያደረገ አምላክ እንደሆነ እንድናምን እንደገናም እቺ ቤተክርስቲያን ደግሞ ወደፊት ከሚገጥማት ነገር ድህነቷን አንስተን እንደነበረና ድሃ የሆነችው ለክርስቶስ ካላት ታማኝነት የተነሳ እንደሆነ ታማኝ ሆና ስትቆም እኛም ሙሉ ጭምር ታማኝ ሆነን ስንቆም ዓለም ጸጥ አትለንም። ምክንያቱም ዓለምና ሰይጣን ተባብረው በኢኮኖሚ ደረጃ ዝቅ እንድንል ወይም ደግሞ በድህነት ውስጥ እንድንገባ እንደሚያደርጉን ይህም ደግሞ ከፊታችን የሚመጣብንን የመከራ ጊዜ ሳንፈራ ልክ ከሰሜርና ጋር ክርስቶስ እንደነበር ከኛም ጋር እንደሚሆን በእምነት እንድንጸና የሚያስተምረን እንደሆነ ተመልክተናል። ስለዚህ ይህን ሀሳብ እንደያዝን የመጨረሻ ሁለቱን ጥያቄዎች እናያለን። የመጀመሪያ ጥያቄ ማነሳው እንግዲህ ክርስቶስ ከጻፈው ደብዳቤ ውስጥ ምን ብሎ ነው የሚናገረው? ስለ መከራዋ ጊዜ ያነሳና ምን ይላል? ቁጥር 10 ጀምሮ ነው የማነበው። የራእይ መጽሐፍ ምዕራፍ 2 ቁጥር 10 ላይ ልትቀበለው ያለህን መከራ አትፍራ ይላል። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው፣ 10 ቀን መከራን ትቀበላላችሁ ብሎ አስቀድሞ የሚገጥማቸውን ነገር ሲናገር ልክ ፓስተር ቅድም ሲነግረን እንደነበረ ክርስቶስ የሚገጥመንን አስቀድሞ ይነግረናል። አይገጥማችሁም አይለንም። ነገር ግን መከራ አለባችሁ፣ ኖ መከራ አሸንፊዋለሁ ብሎ ያጽናናናል እንጂ መከራ አይገጥማችሁም ወይም እንዲህ ምንም አትሆኑም አይለንም። አሁንም በዚህም በግልጽ እንደተናገረው ለ10 ቀን ሰይጣን መከራን እንድትቀበሉ እንደሚያደርግ እያለ ያነሳል እና ይሄ 10 ቀን ምን ማለት ነው? ምክንያቱም የራእይ መጽሐፍ መጀመሪያ በነበረው ውይይት እንዳነሳ ነው ትንቢታዊ መጽሐፍ ነው ብለናል። አብዛኛዎቹ ነገሮች በምልክት ወይም ደግሞ በምንድን ነው በትርጉም አይነት የምንረዳው ሀሳብ እንደያዘ ተመልክተን ነበር እና ይሄ 10 ቀን ቀጥታ 10 ቀን ማለት ነው ወይ? ምንንስ ደግሞ ያመለክታል? ይሄ የመከራ ጊዜ ብሎ እየተናገረ ያለው ምንን ለማመልከት ነው የሚለውን የተወሰነ ብናይ።
በጣም ጥሩ ነው። እንግዲህ 10 ቀን ይላልና ይህንን ጥናት ስንጀምር ምንድን ነው ያልነው? የዳንኤልና የራእይ መጽሐፍት ከሌሎቹ የተለዩ ናቸው። የተለዩ የሚያደርጓባቸውን ምክንያቶችም ዘርዝረን ነበርና ከነዚያ መካከል አንዱ በምልክትና በምሳሌ የተሞሉ ናቸው እና ቀጥተኛ ትርጉም የላቸው። ሌሎቹ ትንቢቶች ቀጥተኛ ትርጉም አላቸው። ለምሳሌ ኤርምያስን ለእስራኤል ልጆች ምንድነው 70 ዓመት አላቸው። 70 ዓመት ወደ ባቢሎን ተማርካችሁ ትሄዳላችሁ፣ ከዛ በኋላ እግዚአብሔር ይመልሳችኋል። 70 ዓመት ይሄ ቀጥተኛ ነው። እነዚህ ትንቢቶች ግን ቀጥተኛ አይደሉም። ስለዚህ ትርጉም አላቸው። ስለዚህ አሁን 10 ቀን ሲል ምን ማለት ነው? 10 ቀን የሚለው ምን ማለት እንደሆነ በመጀመሪያ ዘኍልቍ ምዕራፍ 14 ቁጥር 34ን ብናነብ ጥሩ ነው። ዘኍልቍ ምዕራፍ 14 ቁጥር 34።
ምድሪቱን በሰለላችሁባት ቀን ቁጥር 40 ቀን ስለ አንድ ቀንም አንድ ዓመት ኃጢአታችሁንም 40 ዓመት ትሸከማላችሁ።
እንግዲህ ስለ አንድ ቀን ስንት? አንድ ዓመት። ስለ አንድ ቀን አንድ ዓመት። እነሱ ምድሪቱን የሰለሉት ስንት ቀን ነበር? 40 ቀን ነበረ። ለዛ ለ40ው ቀን ለእያንዳንዱ ስንት ሰጧቸው? አንድ ዓመት። ስለዚህ 40ው ቀን ስንት ሆነ? 40 ዓመት ሆነ። በጣም ጥሩ። ሕዝቅኤል ምዕራፍ 4 ቁጥር 6ንም ደግሞ እናንብብ።
ሕዝቅኤል ምዕራፍ 4 ቁጥር 6 እነዚህንም በፈጸምክ ጊዜ በቀኝ ጎንህ ትተኛለህ፣ የይሁዳንም ቤት ኃጢአት ትሸከማለህ። አንድ ዓመት አንድ ቀን አድርጌ 40 ቀን ሰጥቼሃለሁ።
አንድ ዓመት አንድ ቀን 40 ቀን። ስለዚህ አሁንም ቀን ከምን ጋራ ነው የተያዘው? ከዓመት ጋራ ነው የተያዘው። ስለዚህ እዚህ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሲሚርኔስ ቤተክርስቲያን 10 ቀን መከራን ትቀበላላችሁ ሲል ምን ማለቱ ነው? 10 ዓመት መከራን ትቀበላላችሁ ማለቱ እንደሆነ ልብ ልንል ይገባልና ይሄ ጊዜም እንግዲህ ከ303 ዓመተ ምህረት እስከ 313 ዓመተ ምህረት የነበረ ነውና ቅድም ስናነሳ ነበር። እጅግ በጣም እንዲያው አንድ ጸሐፊ ስለዚህ ጊዜ ሲናገር በሲሚርነስ ቤተክርስቲያን ላይ የደረሰው መከራ ይላል በሮም መንግስት ታሪክ ከደረሱት መከራዎች ሁሉ እጅግ ዘግናኙ መከራ ነው ብሎ ይላል። እና ለዚህ ነው ክርስቶስም አትፍሩ ያላቸው። እንግዲህ ይሄ የሆነው ቅድም እንዳልነው በ313 ዓመተ ምህረት እነኚህ ሰዎች ቅድም ስንነገር የአይሁድን ይሄ የክርስትናን እምነት አምጥተው የሮም ባህላዊ እምነትን ያጠፋሉ። ስለዚህ በእነኚህ ሰዎች ላይ በክርስትና ላይ እርምጃ መወሰድ አለበት። ክርስትና ካልጠፋ፣ ክርስቲያኖች ካልጠፉ የሮም አምልኮ የሮም እምነት ከፍተኛ ችግር ላይ ይወድቃል፣ ይጠፋል ተብሎ ስለሚታሰብ በተለያየ አይነት መንገድ እነዚህን ሰዎች እና ዋናው ቅድም እንደተነጋገርነው አንደኛ የንጉስ አምልኮ አንዱ ግዴታ ነው። በቃ ቅድም ፓስተር ተመስገን በደንብ ሲያብራራልን ነበረ እያንዳንዱ ሰው ምን ማድረግ እንደነበረበት። ከዛ ላይ ደግሞ ይሄንን በንጉስ አምልኮ የኢኮኖሚ ደግሞ በዚህም በእነኚህ ነገሮች በማድቀቅ በማሳደድ ከህብረተሰቡ በማግለል እነኚህን ሰዎች በጣም በጣም በቃ ማጥፋት የሚል አስተሳሰብ ነበረና በዚያን ጊዜ ምንድነው የተደረገው? ቅዱሳት መጽሐፍት ሁሉ ተቃጠሉ። ክርስትናን ለማጥፋት ተብሎ ቅዱሳት መጽሐፍትን ተቃጠሉ። የቤተ ክርስቲያን ህንፃዎችን ሁሉ አፈራረሱ፣ አወደሙ እና መሪዎችን እና ተከታዮቻችንን በማሰር በጣም ብዙ መከራና ስቃይ በማድረስ ክርስትናን ለማጥፋት ጥረት ተደረገ እና ይሄ ለስንት ዓመት ቀጠለ? ለ10 ዓመት። ስለዚህ 10 ቀን በሚልበት ጊዜ 10 ዓመት ስደቱም በእንደዚህ አይነት ሁኔታ እጅግ በጣም የከፋ ነበረና ይህንን ነው መናገር የፈለገው ማለት ነው እግዚአብሔር።
በጣም ደስ ይላል። እስቲ ላይ የምትጨምሩት ካለዛ ላይ አያይዘን አንድ ጥያቄ መጨረሻ እንድናይ ነው። እንግዲህ 10 ዓመት መከራ የሚገጥማት ከሆነ በዛ ፈተና ውስጥ የጸኑትን ሰዎች ለመሸለም ደግሞ ተስፋ ሲገባ እንመለከታለን። ክርስቶስ ልክ እንደ ሌሎቹ ደብዳቤዎች ለእነሱ እስከ መጨረሻ የሚጸናው ሰው ምን ያገኛል የሚለውን የሚጠብቃቸውን በረከት ይናገራል። እና ምንድን ነው ይሄ በረከታቸው ለዚች ለስምርኔስ ቤተክርስቲያን ክርስቶስ ተስፋ የገባላት ሽልማት ምንድን ነው?
አዎ፣ እንግዲህ አሁን ሲብራራ እንደነበረው ዲዮክሊሽያን የሚባል ቄሳር በነበረበት ጊዜ እነዛን 10 ዓመታት ክፉ ስቃይ ውስጥ ነበሩ። የሚገርመው አይሁድም ደግሞ even አይሁድ የነበሩ አንዳንድ ሰዎችንም ክርስቲያኖች የሆኑትን እያወጡ ይጥሉ ነበር። አይሁድ በሮም ግዛት ስር የማምለክ ፈቃድ ነበራቸው። እነሱ ቄሳርን እንዲያመልኩ አይገደዱም ነበር። ስለዚህ ከኛ ጋር ምንም ግንኙነት የላቸውም። እነዚህ የቄሳር ጠላት ናቸው። ልክ ጌታ ኢየሱስን ሲሰቅሉት እንዲሰቀል ጲላጦስን ለማሳመን አንተ ይህን ሰውዬ ካልሰቀልከው የቄሳር ወዳጅ አይደለህም፣ ለቄሳር ግብር እንዳይከፈል ሰዎችን እያነሳሳ እኔ ነኝ ንጉስ እያለ ምን ፖለቲካ ነው እየተጠቀሙ የነበሩት ማለት ነው። ቄሳር አይደለም። በዛን ዘመን የነበሩ አይሁዳውያንም በተቻለ መጠን በመንግስት ፊት እነዚህ ሰዎች እንዲጠለሹ በማድረግ ነበር የሚሰሩት የነበረው። ግን ያም ሆኖ ምን አለ ጌታ? ቁጥር 10 ላይ የመጨረሻው ክፍል ምን ይላል? እስከ ሞት ድረስ ታማኝ ሁን፣ እኔም የሕይወት አክሊል እሰጥሃለሁ አለ። እንዳልነው አትሞቱም አይደለም ጌታ ኢየሱስ ያለው፣ ፈተና አይደርስባችሁም አይደለም። ለ10 ዓመታት ብዙ ፈተና መከራ፣ already እነሱ ከዚህ በፊት ስንት መከራ አይተዋል። በቃን በቃ የሚሉበት ጊዜ ነበር። No, no, no፣ ገና ነው ፈተናው፣ መከራው ገና ነው። አሁንም ግን ወገባችሁን አጥብቁ፣ አትፍሩ፣ እኔ ከእናንተ ጋር ነኝ፣ ዓይኔ በእናንተ ላይ ነው ያለው፣ አትፍሩ። እስከ ሞት፣ እስከ ምን ድረስ? እስከ ሞት። አይገርምም? በዚህ ዘመን ብዙ ጊዜ ስብከት የሚሰበከው እግዚአብሔር ከሞት ያስመልጣል፣ ከፈተና ያስመልጣል፣ ከችግር ያስመልጣል፣ ከድህነት ያስመልጣል። No, no፣ ጌታ ያለው እስከ ሞት ድረስ የታመንኩ ነው ያለው። In fact በዛን ዘመን የነበሩ ክርስቲያኖች ለጌታ መሞትን ምን ይሉ ነበረ? ምስክርነት ይሉ ነበር። Martyr ማለት በዛው መመስከርም እንደማለት ነበር። ስለዚህ በሞታቸው ነበር የሚመሰክሩት የነበረው። በሞታቸው ነበር ክርስቶስ ያድናል የሚሉት፣ ክርስቶስ ከሞት በላይ ነው አንፈራም የሚሉት በሞታቸው ነበር። እና ጌታ ምን አለ? እስከ ሞት ድረስ የታመንኩ ነው፣ ያኔ እኔ ደግሞ የሕይወት አክሊል እሰጥሃለሁ። አይገርምም? ሞትና ሕይወት ተቃራኒ ናቸው። ስለዚህ አንተ እስከ ሞት ታመን፣ እኔ ግን አስነስቼ ምን አደርግሃለሁ? የሕይወት አክሊል እሰጥሃለሁ፣ ማንም የማይወስድብህ። መጨረሻ ላይ ምን አለ? መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ድል የሚነሳ በሁለተኛ ሞት ከቶ አይጎዳም ይላል። ሞትን ትሞቱ ይሆናል፣ ፈተና ይደርስባችኋል፣ እኔ አስነሳችኋለሁ፣ የሕይወት አክሊል እሰጣችኋለሁ። እስካሁን እጅ ያለው ችግር የለውም የሚባል ነገር የለም። እስከ ሞት ድረስ መታመን አለባችሁ። ሁለተኛው ሞት ግን በእናንተ ላይ ስልጣን የለውም። ራእይ ላይ የሚናገረው ምዕራፍ 20 አካባቢ የሚናገረው እነሱ ሁለተኛ ሞት የሚባል አለ። ያ የኃጢያን ሞት ነው፣ ለዘላለም የሚጠፉበት ነው። ያ በእናንተ ላይ ስልጣን የለውም ሲል ይናገራል።
በጣም እግዚአብሔር ይስጥልን። በጣም የሚያበረታታ ነው። እንደው መጀመሪያ መግቢያችን ላይ አስቀድመንም በነበሩ ውይይት እንዳነሳነው የራእይ መጽሐፍ በጣም ብዙ በረከቶችን የምናገኝበት፣ እንዲህ የምንበረታበት፣ እንደ ክርስቲያን ለመቆም ለመጽናት ትልቅ አቅም የሚሰጠን መጽሐፍ እንደሆነ አሁን ከስምርኔስም ቤተክርስቲያን በጣም ብዙ ተረድተናል ማለት ነው። ስለዚህ ምንም የምትነቀፍበት ነገር የላትም። ነገር ግን ማበረታቻ ብዙ የተሰጣት ቤተክርስቲያን እንደሆነች ወደፊት እንድትቀጥል በዚህ እንግዲህ የጀመረችውን የትግል ህይወት ወይም የክርስትና የጸና ህይወት በዛ እንድትቀጥል ተደጋግሞ ማበረታቻ ክርስቶስ ሲሰጣት ነው የምንመለከተው። አስቀድሞ ራሱን በማስተዋወቅ አይደል ሞቶ የነበረው በህይወት ደግሞ ያለው፣ እንደገናም ደግሞ መጨረሻ ላይ ደግሞ ሞት ድረስ የታመንክ ሁን፣ ምን እሰጥሃለሁ? የሕይወት አክሊል እሰጥሃለሁ። ድል የነሳው ደግሞ በሁለተኛው ሞት አይጎዳም እያለ ተደጋጋሚ ማጽናኛዎችን ወይም የምትጠነክርበትን ነገር ደጋግሞ ሲሰጣት እንመለከታለን። እና እኛም ወደፊታችን እንዲህ አይነት መከራ እንደሚጠብቀን እናምናለን። ምክንያቱም በክርስትናችን ሰምርኔስ ባለፈችበት መንገድ እንደምናልፍ እናውቃለን። እና ያንን ለመጽናት እንጸና የሚያደርገን ልክ ክርስቶስ ለእሷ እንደተናገረው ነው። እሱ ምንድን ነው? ሞትን ድል ያደረገ አምላክ ነው። እንደገናም ደግሞ የመጀመሪያና ፊተኛ ሁሉን የተቆጣጠረ ሁሉ በእጅ ውስጥ ያለ እሱ ነው። ብንሞት እንኳን ምን ይሰጠናል? የሕይወት አክሊልን ይሰጠናል። በሁለተኛው ሞት እንዳንጎዳ ያደርገናል። ስለዚህ ትልቁ ተስፋችን ይሄ እንደሆነ በማሰብ በክርስቶስ ላይ እንደው የማይነቃነቅ እምነት እንዲኖረን የሚያስችል ትልቅ መልእክት ነው ለሰምርኔስ ተጽፎ የምናገኘው። እና በመጨረሻ ግን አንድ ጥቅስ ከዚህ ጋር የሚገናኝ ቅድም አንስቼው ነበር፣ እንደው ጥቅሱን ብናነበው ብዬ ነው። በዕብራውያን ላይ ጳውሎስ ሲጽፍ ምን ይላል? ምዕራፍ 12 ላይ ነው። ክርስቶስን አይተን እንዴት ልንጸና ይገባል የሚለውን እንግዲህ ይህን እንደው እንደ አጠር አድርጎ የሚገልጽልን ከሆነ በሚል ነው። ምዕራፍ 12 ቁጥር 1 ጀምሮ እንዲህ ይላል። እንግዲህ እንደዚህ ያለ የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እንግዲህ ምዕራፍ 11 ላይ እንደምናስታውሰው ብዙ ክርስቲያኖች ቅዱሳንን ነው የሚያነሳው፣ እንዴት በጽናት እንዳለፉ በተለያየ የገጠማቸውን መከራ። ከዛ ምን ይላል? እንዲህ እንግዲህ እነዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላልና ልክ እንደዚህ እንደ ክርስቶስ ከጸናን፣ ልክ እሱ በመስቀል እንደጸናው እኛም ለሰምርኔስ ተስፋ የተገባው የሕይወት አክሊልን እንደገና በሁለተኛው ሞት አለመጎዳትን እኛም እንደ ሽልማት እንቀበላለን ማለት ነው። እና ይህንን ማግኘት እንድንችል፣ ልክ እንደ ሰምርኔስ መጽናት እንድንችል፣ ይህን ምክሮች ተጠቅመን ለክርስቶስ ታማኝ ወታደሮች ሆነን መጽናት እንድንችል እግዚአብሔር ሁላችንን ይርዳን። አሁን የመጨረሻ ጸሎት አድርገን የዛሬ ውይይታችንን በዚህ እንጨርሳለን። የሚቀጥሉት ውይይታችንን ደግሞ እንድትጠባበቁ አብራችሁን እያጠናችሁን እንድትጠብቁን ጋብዛችኋለን። በሚቀጥለው ደግሞ የሶስተኛው ቤተክርስቲያን መልእክት ይዘን በፊታችሁ እንቀርባለን። አሁን የመጨረሻውን ጸሎት ከፓስተር ተመስገን ጋር ጸሎት አድርገን እንጨርሳለን።
የዘመናት አምላክ፣ ሕዝብህን የማትረሳ የማትተው፣ ለጠላት አሳልፈህ የማትተው አምላካችን፣ ስለ ቃልህ ስለ ማጽናኛው ቃልህ እናመሰግንሃለን። በመከራ በፈተና የጸኑ የቆሙ ስምህን ያከበሩ ወገኖች ስለነበሩ እናመሰግንሃለን። እኛም ደግሞ በዚህ ዘመን ጌታ ሆይ ከእንቅልፋችን ነቅተን እስከ ሞት ድረስ በፊትህ ታማኞች ሆነን እንድንመላለስ ጌታ ሆይ ከልብ እንድናመልክህ እንድናገለግልህ ወንጌልህም እንዲሰፋ ሕዝብህም እንዲድን ጌታ ሆይ ቃልህን እውነትን ለድርድር እንዳናቀርብ እንደ ሰምርኔስ ቤተክርስቲያን እንድትባርከን እንድትረዳን አትፍሩ እንድትለን ፈቃድ ይሁን። ይህን ቃል የሰሙ ሰዎች ሁሉ በስምህ ይባረኩ። ሁላችንንም እስከ መጨረሻው ለአንተ የታመንን የጸናን አድርገን በጌታ በኢየሱስ ስም አሜን።